ከተመሰረተ 79ኛ ዓመቱን አስቆጥሯል። ለዘመናት በቅንነት ሕዝብን አገልግሏል። አደረጃጀቱንና መዋቅሩን ከንጉሱ ጊዜ አንስቶ አሁን እስከደረሰበት ጊዜ ድረስ ሶስት ጊዜ ቀይሯል።
ይህ ድርጅት መጀመሪያ በእስራኤሎች የተጠና ድርጅት ከድሮ ማለት ነው፣ እኔ ከመግባቴ በፊት ያ የእስራኤሎች አሰራር ቆንጆ ነው፣ ብክነት አይታይበትም። ጥሩ አይነት አሰራር ነበረው እኔም ስገባ። ከዛ በኋላ ወደ 74 75 አካባቢ ላይ Public Transport Corporation በነበረ ጊዜ እንደገና ተጠና። አሜሪካዊ አጥኚ መጥቶ እንደገና ተጠና። እስከ incentive ድረስ ተጠና እና በሶስት shift እንድንሰራ ሁሉ ተደረገ። እሱ ደግሞ እጅግ በጣም ቆንጆ አሰራር ነበር። ንብረቶች ወጥተው ብክነት የለም። እያንዳንዱ ነገር፣ እያንዳንዱ አውቶቡስ ወጪው ሁሉ ይታወቃል። ያን አሰራር ይዘን ነው እንግዲህ ከ83 በኋላ ወደ ሁለት shift ታጠፈ እንጂ ያንኑ አሰራር ይዘን እየሰራንበት ነበር።
በ78 ዓመተ ምህረት ሚስተር ሂል የሚባል ከአሜሪካ አጥኚዎች መጡ። ለጭነት ማመላለሻ ድርጅት ለአንበሳና ለኢትዮጵያ አየር መንገድ በ auto mechanic አሰራር ነው። Team work system ተጀመረ። ከዛ በ1968 እነኚህ ኢካሩሶች ገቡ። የሃንጋሪ ቡዳፔስት መኪና፣ እያንዳንዱ መኪና እነሱ ወደ 50 ገደማ ነበሩ። ቮልቮ V7F በ76 ገብቷል። በ team work preventive maintenance ነው አንድን መኪና ጥሩ የሚያደርገው። ያ system ተዘረጋ። ከስንት ዓመተ ምህረት ጀምሮ? ከ1978 ጀምሮ በ team work መስራት ጀመረ። ቴክኒክ ክፍሉ ብቻ በጣም ለመኪኖቹም ጥገና ምንም አወጣጡ system ኡ ሁሉ በጣም ጥሩ ነበር።
80 ዓመተ ምህረት ላይ እንደውም ካይዘን ተምረናል። እዛ ልደታ እንትን management institute ካይዘን problem solving ተምረን ያንን implement አድርገን ነው certified ያደረጉ። በትክክል ያንንም አሰራር እንጠቀም ነበር።
በፊት ስራዎቹ ጠቅላላ ሲሰሩ የነበሩት ዘመናዊን ማለት በዘመናዊ መንገድ ነበር። ማንም ተነስቶ ስራ ትእዛዝ አይከፍትም። ኢንስፔክተሩ ካላወቀው፣ ፎርማኑ ካላወቀው፣ የበላይ አመራር ካላወቀው ማንኛውም ነገር ስራዎች አይሰሩም ነበር።
በ68 ኢትማአት ነበር የሚባለው፣ ከተወረሰ ወዲህ nationalized ሆኖ ነው እና የክፍለ ሀገር አውቶቡሶችንም አንድ ላይ ነው። የድርጅቱ እንትን የኢትዮጵያ ተሽከርካሪ መኪናዎች አገልግሎት ድርጅት ነበር የሚባለው እኛ ስንገባ። ከዛ በህዝብ ማመላለሻ ኮርፖሬሽን ስር ሆነ። ታክሲ ሁሉ በእኛ ስር include ሆነ። ስራው በጣም bulged out ና እየሰፋ መጣ። ሲመጣ የቴክኒክ አሰራሩ በጣም የ team work ኡ በጣም መኪኖቹን በእንክብካቤ የተያዘ ነው። አሰራሩም system ኡን ሁሉ የያዘ ነበር። Manpower የመካኒኩም ኃይል አለ። Site ኦች አሉ ውጪ መርካቶ፣ ፒያሳ ሞባይል ገራዦች አሉ። ራሱን የቻለ patrol አለው። Mobile garage፣ ሞቶሮላ ሬዲዮ አለው። በዚህ communication ነው። Training center ነበረው። Training center ነበረው። Library ነበረው። ከህዝብ ማመላለሻ ተመልሶ ወደ አንበሳ ከተማ አውቶቡስ ሲገባ በ1983 ከግንቦት 20 ወዲህ ጭማድ ወደ አምስት ድርጅት ነው። በከልቻ እንደዚህ አምስት ድርጅት ሆነዋል። አንበሳ ወደ ሶስት ድርጅት አባይ ቴክኒክ፣ ዋሊያ እና አንበሳ ተብሎ ተከፈለ።
እያደገ የመጣውን የትራንስፖርት ፍላጎት ለማርካት በአዲስ አሰራርና ቴክኖሎጂ በመደገፍ በትጋት እያገለገለ ይገኛል። አንበሳ የከተማ አውቶቡስ አገልግሎት ድርጅት በከተማውና በዙሪያው ለሚገኙ የኦሮሚያ ልዩ ዞን ከተሞችና ወረዳዎች የህብረተሰብ ክፍሎች አስተማማኝና ቀልጣፋ የአውቶቡስ አገልግሎት በመስጠት በዘርፉ የረጅም ጊዜ ልምድ ያለው ተቋም ነው።
አንበሳ ከ1935 ዓመተ ምህረት ከተመሰረተበት ዓመተ ምህረት ጀምሮ እስከ ዛሬ ድረስ በጣም ባለብዙ ታሪክ የሆነ ድርጅት ነው። ያኔ ሲመሰረት 1935 ሲመሰረት በአምስት ከጣሊያን በተወረሱ የጦር አውቶቡሶችና የተለያዩ የጦር መሳሪያዎች ግብዓት ተደርጎ አገልግሎት እንዲሰጥ ተደርጎ የተዋቀረ ድርጅት ነው። እንግዲህ ከዛ ጊዜ ጀምሮ በጣም በርካታ ሪፎርሞችን፣ በጣም በርካታ ለውጦችን፣ የአደረጃጀት የአሰራር ማሻሻያዎችን ያደረገ ዛሬ ላይ ደርሷል። እንግዲህ ዛሬ ላይ ደግሞ ወደ 125 የስምሪት መስመሮች ላይ በአዲስ አበባና በአዲስ አበባ ዙሪያ ባሉ 18 ከተሞች ወደ 723 አውቶቡሶችን ይዞ ወደ 5000 የሚሆኑ ሰራተኞችን ይዞ አገልግሎት እየሰጠ ነው።
በተቋሙ ከ5000 በላይ ሰራተኞችና ከ700 በላይ ባሶች በአራት ዴፖዎች አገልግሎት እየሰጠ ያለ ሲሆን በጥንቁቅ አሽከርካሪዎቹ የላቀ አገልግሎት እየሰጠ ይገኛል።
አራት ዲፖ አለው አንበሳ። ከ700 በላይ አውቶቡሶች አሉ። On average 200 አውቶቡስ በአንድ ዲፖ ይኖራል ብለን እናስባለን። 200 አውቶቡሶች መጠገኛ የሚሆን አቅም ያለው full capacity ያለው ዲፖ ነው ማለት ነው።
እንግዲህ በአዲስ አበባ ከተማና አካባቢዋ፣ በኦሮሚያ ልዩ ዞኖች በሚገኙ ከተሞች በ125 የከተማ ውስጥ የትራንስፖርት መስመሮች እንዲሁም በ10 መደበኛ የሆኑና በ12 በተለይም በ peak hour ላይ የታክሲ ሰልፍ በሚኖርባቸው የከተማዎቹ ዋና ዋና ቦታዎች ላይ ከጠዋቱ 11 ሰዓት ተኩል እስከ ምሽቱ 3 ሰዓት ተኩል የህዝብ ትራንስፖርት የሚሰጥ እንትን ዋና ስራ ሂደት ነው።
አንበሳው ድርጅት የትራንስፖርት አገልግሎት ስርዓቱን በቴክኖሎጂ፣ በሰው ኃይል እንዲሁም በብርቱ አመራር እያሳለጠው ነው።
ከ6 ወር 650 በአማካይ አውቶቡሶችን ማቅረብ ችለናል ማለት ነው። ከ650 አውቶቡሶች በየቀኑ እስከ 650 አውቶቡሶችን ለአገልግሎት የምናቀርብበት ሁኔታ አለ። ሌላው እንግዲህ የስምሪት አገልግሎት ነው። እነዚህ በቴክኒክ ብቃታቸው የተረጋገጡ አውቶቡሶችን በየዕለቱ በአማካይ ከ630 የሚሆኑ አውቶቡሶችን በ125 የስምሪት መስመሮች እያቀረብን ማህበረሰባችን ተጠቃሚ እንዲሆን ያስቻልንበት ሁኔታ አለ። እንግዲህ ከዚሁ ጋር ተያይዞ በቀን ከ600 ሺህ ህዝብ በላይ፣ ከግማሽ ሚሊዮን ህዝብ በላይ በየዕለቱ ተጠቃሚ እንዲሆን አድርገናል። እንግዲህ በየዕለቱ ደግሞ በዚህ በቀረበው አውቶቡስና በሚሰጠው አገልግሎት በአማካይ ከ1.5 ሚሊዮን ብር በላይ ገቢ ማድረግ የቻልንበት ሁኔታ፣ በየቀኑ ከ1.7 ሚሊዮን፣ ከ1.8 ሚሊዮን በየቀኑ መሰብሰብ የምንችልበት ሁኔታ ተፈጥሯል ማለት ነው። ይህንን ለማድረግ እንግዲህ በጣም ጠንካራ የአሰራር ስርዓቶች ተዘርግቷል። የማኔጅመንት የቅንጅት አሰራር ተፈጥሯል።
ባለፉት 6 ወራት ዘርፈ ብዙ ተግባራትን አቅዶ ወደ ተግባር ገብቷል።
በ6 ወር ውስጥ እንግዲህ ቴክኒክ ዋናው መነሻችን የሚሆነው የቴክኒክ አቅርቦት ነው። ሁልጊዜ ቴክኒክ ጠግኖ እነዚህ ለስምሪት ብቁ ናቸው የሚለንን አውቶቡስ ተቀብለን ነው። ያው የጋራ እቅድ ይኖረናል። ከእቅዳችን ተነስተን ደግሞ የምንፈጽመው አለ። እኛ የምንፈጽመው ቴክኒክ የሚያቀርብልንን አውቶቡስ ማሰማራት ነው ስለሆነ ነው። በዚህ በ6 ወር ውስጥ ወደ 623 አውቶቡስ በአማካይ ቀርቦ አገልግሎት መስመር ላይ ወጥቶ ሰርቷል።
በእቅድ ክንውን አፈጻጸሙ የገጠሙ ችግሮችን ደረጃ በደረጃ በመፍታት የተሻለ አፈጻጸም ሊያስመዘግብ ችሏል።
የሰው ኃይላችን የተሟላ እንዲሆን ሁሉም በሚባል ደረጃ በየደረጃው ጊዜ ተቀምጦላቸው በፍላጎታቸው ልክ ስልጠና እየወሰዱ ያለበት ሁኔታ አለ።
አንበሳ ከሚያከናውናቸው ስራዎች መካከል የተሽከርካሪ ማረጋገጫ፣ የጋራዥ አገልግሎት፣ የተለያዩ ጥገናዎች፣ የፈጠራ ስራዎች በዋናነት ተጠቃሽ ናቸው።
በትውልድ ቅብብሎሽ እንግዲህ 80ኛ ዓመቱን በቅርቡ ለማክበር ዝግጅት ላይ የሚገኘው የአንበሳ የከተማ አውቶቡስ ድርጅት አጠቃላይ እንግዲህ በአዲስ አበባና አካባቢዎች ላይ የተለያዩ የትራንስፖርት አገልግሎቶችን እየሰጠ ይገኛል። ለነዚህ የትራንስፖርት አገልግሎት እንዲረዳው ደግሞ የተለያዩ ማዕከላትንና አገልግሎት የሚሰጡ የሰው ኃይል የግብአትና ሌሎችን ማሟልቶ ለ80 ዓመታት እንግዲህ አገልግሎት ሲሰጥ ቆይቷል። አሁንም ዘመኑ በዋጃቸው የተለያዩ ቴክኖሎጂዎች ራሱን እያደራጀ የፈጠራ ማዕከላትን ከፍ እያደረገ የሰው ኃይሉንም በቴክኖሎጂ በእውቀት ከፍ እያደረገ የተለያዩ አገልግሎቶችን በተሳለጠ ሁኔታ እየሰጠ ይገኛል። በተለይም የትራንስፖርት ሂደቱ እንዳይቋረጥ የተለያዩ ማዕከላትን ገንብቷል። እነዚህ ማዕከላት የትራንስፖርት ሲስተሙ ወይንም አካሄዱ እንዳይስተጓጎል የተለያዩ የፈጠራ ስራዎች የሚሰሩባቸው ናቸው። እነዚህ የሚሰሩ የፈጠራ ውጤቶች ደግሞ የመኪና መለዋወጫዎችና ሌሎችም ናቸው። በተለይም ደግሞ ከ100 ሺህ ብር ወይንም ደግሞ በትንሹ ከወሰድነው ከ22 ሺህ ብር እስከ 1 ሚሊዮን ብር የሚጠጉ የተለያዩ የመኪና መለዋወጫዎች አሉ። እነዚህ መለዋወጫዎችን የተለያዩ እድሳት ማድረግ፣ አዳዲሶችን ደግሞ ወይንም አዳዲስ ፈጠራዎችን በማከል የትራንስፖርት ሲስተሙ እንዲሳለጥ እያደረጉም ይገኛሉ።
ቀጣይ ስራችን የሚሆነው እዛ የመረመርነውን ጎማ እዚህ ጋር buff የማድረግ ስራ ነው የምንሰራው። ይሄ ማሽን የመረመርነውን ጎማ የላይኛውን የተጎዳውን አካል smooth አድርጎ የሚላጭልን እናም እንዳለን የጥርስ አይነት pattern ዲግሪውን ጠብቀን የምናጠብበት ማሽን ነው ማለት ነው። Buffing machine ይባላል። Buffing machine የተጎዳውን የላይኛውን አካል የምንላጭበትና እንዳለን የ tread pattern አይነት ጠባብ ከሆነ ያለን tread ዲግሪውን ጠብቀን ጠርዟን የምንሞርድበት ማሽን ነው። Buffing machine ይባላል።
በጣም በርካታ የፈጠራ ስራዎች ተሰርተዋል። ለምሳሌ የጎማ recapping፣ የ airbag recapping፣ የተለያዩ የሞዲፊክ ስራዎች ተሰርተው በግምት ከ12 ሚሊዮን ብር በላይ ወጪ ማዳን የቻለ የተለያዩ የፈጠራ ስራዎችም ተከናውኗል ማለት ነው። በዚህ በ6 ወራቱ ጊዜ ውስጥ የግብአት አቅርቦት ስራዎች ተሰርተዋል። ለዚህ አሁን ላልናቸው ስራዎች ሁሉ መንስኤ የሚሆኑ ግብአቶችን የማሟላት የ spare part ኦችን፣ የተለያዩ spare ኦች አሉ፣ መለዋወጫዎች አሉ። እነዚያ መለዋወጫዎች የፊት መስታወት አለ፣ የፍሬን ሸራ የሚባል አለ፣ ባትሪዎች አሉ። እነዚህ ነገሮች የህትመት ውጤቶች አሉ፣ stationery ዎች አሉ፣ ትኬቶች አሉ። እነዚህ ትኬቶች በተሟላ መንገድ እንዲሟሉ አድርገናል። ስለዚህ የግብአት አቅርቦታችንም በተሻለ መንገድ ማሟላት የቻለበት ሁኔታ ተፈጥሯል ማለት ነው።
ከከተማ አውቶቡስ አገልግሎት ትራንስፖርት መሰረተ ልማት አኳያ ድርጅቱ አራት ዴፖዎች የሚጠቀም ሲሆን ሁለቱ ዴፖዎች ማለትም ሸጎሌና ቃሊቲ በዘመናዊ መልክ ተገንብተው ለአገልግሎት ምቹ ሆነዋል። የመለዋወጫ ችግርን ለመፍታት ተቋሙ በጨረታና በተለያዩ የግዢ አማራጭ ዘዴዎች ችግሮችን ለመፍታትና የተጓደሉ ዕቃዎችን ለማሟላት ጥረቱን እንደቀጠለ ነው። በውስጥ አቅም ችግሮችን ለመፍታት በሳምንቱ ለረጅም ጊዜ ከቆሙ አውቶቡሶች ላይ ሕጋዊ ስርዓቱን ጠብቆ በሚመለከታቸው ኃላፊ እየተረጋገጠ ስራ ላይ በመዋል የመለዋወጫ ችግርን ጊዜያዊ መፍትሄ እየተሰጠው ይገኛል።
ጎማ የምንፈታበት የነበረው አሁን እያንዳንዱ አውቶቡስ ጎማ ለመፍታትና ለመጠገን በፊት manually ነው እንግዲህ ስድስት ሰው ሆኖ ነው አንድ ጎማ ብሎኑን ለመፍታት ስድስት ሰው የሚያህል ሰው ነው ተረባርቦበት ረጅም ጊዜ ተወስዶ ጎማው በሙሉ የሚፈታ የነበረው። አሁን ያንን ለመቀየር አንድ ሰው ብቻውን በአጭር ጊዜ ውስጥ ጎማ መፍታት የሚችልበት የጎማ መፍቻ በራስ አቅም የተፈጠረ ነገር አለ። ይሄ ቀላል አይደለም። አሁን ከጊዜ ብክነት አንጻር፣ ከወጪ ከመቆጠብ አንጻር፣ ሌላው ሊፍቶች አሉ። በፊት ሞተር ለማውረድ በጣም ትልቅ ጉልበት፣ በጣም በርካታ አድካሚ የሆኑ ሁኔታዎች ነበሩ። አሁን በቀላሉ ሞተር ለማውረድ የሚያስችል ማሽን ተፈጥሯል።
በራሱ ጊዜ አንድ ሰው ብቻውን operate ሊያደርገው የሚችል ነገር አለ።
በአጠቃላይ እዚህ ዲፖ ውስጥ ብዙ ነገሮች ይሰራሉ። አንደኛ የ technical ጥገና ይጠገናል፣ ስልጠና ይሰጣል። ስልጠና የውጭ መኪኖችም የውጭ ተጠቃሚዎችም የድርጅቱን ሰራተኛ ከታች ጀምሮ ከገንዘብ ተቀባይ፣ ከሾፌር፣ ከጥበቃ፣ ከምን ስልጠና ሰጥቶ የአውቶቡስ ሾፌሮች ሁላ ሆነዋል። በርካቶች ብዙ እድል የተሰጠበት ስራ ነው ያለው እዚህ ጋር እና ጥገናዎች ይጠገናሉ። መኪኖቻችን ምርመራ ይደረግላቸዋል። ሳምንታዊ፣ ወራዊ እያልን ምርመራዎችን እያደረግን ብዙ እንትኖችን ይሰራል ማለት ነው። እንደ ዲፖ ማለት ነው።
እንደ አጠቃላይ ማለት ነው።
አዎ፣ እንደ አጠቃላይ።
አሁን ያለንበት አካባቢ
ይሄ የአጠቃላይ በዚህ ጋር የምናቆማቸው መኪኖቻችን parking የምናደርግበት ነው ማታ ላይ። ቀን ቀን ደግሞ እንደዚህ ስልጠናዎች እንሰጥበታለን። አሁን እነዚህ peak hours የሚሰሩ መኪኖች ናቸው እዚህ አካባቢ ያሉት። እነዚህ peak hours ይሰራሉ ማለት ነው። ቀን ቀን አሁን ስልጠና እዚህ ጋር ሙሉን ሜዳው ላይ ስልጠና ሲሰጥ ነው የሚውለው ማለት ነው። 8729 መጥቷል።
መጥቷል። እኛ አልጠራነውም አሉኝ መካኒኮች እያሉ ነው አለች። አቶ ተስፋዬ ነው የጠራው።
ሙሉ ለሙሉ ከማዕከል ጋር ነው ግንኙነታችን። እኛ ከዋናው መስሪያ ቤት ጋር ግንኙነታችን የጠበቀ ነው። ምክንያቱም ከዛ በሚወርደው መመሪያ መሰረት ነው የምንሰራው። ስራዎች በአጠቃላይ ከዛ ጋር joint የተያያዙ ናቸው እንደ ድርጅት ማለት ነው። እዚህ የጎማ እደሳዎች ይሰራሉ። Recapped ጎማዎች እንሰራለን። የፈጠራ ስራዎች አሉ። Technical ብዙ አይነት የሚሰሩ ስራዎች እዚህ ጋር አሉ ማለት ነው። ይሄ ከዋናው መስሪያ ቤት ጋር በጣም ከላይ እዛ ጋም ይሄንን control የሚያደርጉ ኃላፊዎች አሉ ከበላይ ማለት ነው።
ወጪን ቆጥበን የምንሰራበት ነገር ማስተካከል ላይ ነው። እንደ አንድ ምሳሌ ብቻ አውጥቼ ብነግርህ አንድ ጎማ አሁን ድሮ 9000 ብር ስንገዛ የነበረው አሁን ወደ 24,000 ብር ያህል ነው ገበያ ላይ ያለው። ነገር ግን እኛ የ tire recapping machine አለ። ጎማን እንደገና አድሰን ራሱ ነው የምንጠቀመው ማለት ነው። እንደሱ በማድረጋችን ምናልባትም 6000 ብር ብቻ በማውጣት አሮጌ ጎማን መልሰን አድሰን እንጠቀማለን ማለት ነው። አጠቃላይ በብር ደረጃ ባሰላልህ በጎማ ብቻ አመታዊ የፋይናንስ አቅማችን ሊገዳደር የሚችል ወጪ ይጠብቀን ነበር። ልክ ግን እኛ እንደ minor ነገር እንዲወርድ አድርገነዋል ማለት ነው። በርካታ የተለያዩ መለዋወጫ አሉ በ machine shop የሚሰሩ፣ ከተለያዩ ብረታ ብረቶች፣ ከፕላስቲክ ውጤቶች የሚሰሩ ማለት ነው። እነሱን እየሰራን ነው የምንቆጣጠረው። ሁሉንም መለዋወጫ እንግዛ ካልን ግን almost paralyze ነው የምንሆነው። የ financial አቅማችን በፍጹም ሊፈቅድ አይችልም ማለት ነው። እኛ direction ነው የምንሰጠው፣ አቅጣጫ ነው የምንሰጣቸው። ድርጅቱ ያለበት አቅም፣ የመፍጠር አቅሙ፣ የመግዛት አቅሙን ብቻ ነው ለነሱ የምንሰጥና such kind of proposal ነው የምንሰጣቸው። በራሳቸው ተነሳሽነት ነው ግን በርካታ የፈጠራ ስራዎችን የሚሰሩ ማለት ነው። ለምሳሌ የፈጠራ ስራዎችን በሚሰሩበት ጊዜ የሚያደርጉት ትልቁ ነገር ምንድነው? አንደኛ የስራ ፍጥነትን ይጨምራል ወይ? ሁለተኛ የስራ ጥራትን ሊጨምር ይችላል ወይ? ሶስተኛ ወጪ ሊቆጥብና ሊቀንስ ብሎም ሊያጠፋ ይችላል ወይ የሚል ሶስት መሰረታዊ ነገሮች ይዘው ነው የሚሰሩት። እንደው በዚሁ አጋጣሚ የአንበሳ የቴክኒክ ሰራተኞችን በጣም ላመሰግን እወዳለሁ።
አሁን የምገኝበት የየካ ዴፖ የተለያዩ ፈጠራዎች የሚካሄዱባቸው ናቸው። በዚህ የየካ የጋራዥ ደግሞ ዴፖ ማለት ነው አጠቃላይ የግብርና ምርቶች እንዲሁም የመኪና መለዋወጫዎችም በፈጠራ ስራዎች የታከሉባቸው ወይንም ደግሞ እውቀት የፈሰሰባቸው የተለያዩ ማሽኖች ተስተውለው ወይንም ደግሞ ተግባራዊ ተደርገው ለመመልከት ችያለሁ። እንግዲህ እዚህ ያሉ የተለያዩ የፈጠራ ባለሙያዎች በመንግስት የተቀጠሩ ወይም የድርጅቱ ተቀጣሪ ቢሆኑም ባላቸው ለድርጅቱ ያላቸውን ፍቅር ከፍ በማለቱ እንዲሁም የእውቀት ደረጃቸው ከፍ በማለቱ የተለያዩ የፈጠራ ውጤቶችን ሰርተው አሳይተውኛል።
ማንሳት ስንፈልግ አንድ ወይ ሞተር ይሆናል ወይም ሌላ cylinder block ምናምን የተለያዩ እዚህ በቃ የምናነሳቸው ነገሮች ሊሆኑ ይችላሉ። ሲነሳ በዚህ ይነሳል። የምንፈልገው ቦታ ላይ ስንደርስ ደግሞ ማውረጃው አችኛዋ ነች። በዚች እናወርዳታለን ማለት ነው። ይሄ ፓምፕ ቺማ ፓምፕ ነው የምታደርገው። እንደዚህ ኦፕሬሽኑም እንደዚህ ነው ማለት ነው።
ገራሚ ነው።
ይሄን ይመስላል። እሷን ወደ ኋላ ነው እንትን የምትላት፣ ወደ ኋላ ወደ ኋላ ሳባት በተቃራኒ። አዎ እንደሱ ትንሽ እሺ፣ ቆይ አይዞህ፣ ሂድ ሂድ፣ እንዳይረጭ ትንሽ ያው ለስፖርትም ጥሩ ነው።
ያዝ አድርግልኝ እዚህ በጣም ይሄ አሪፍ ነው።
ለጥንካሬ
ጉልበት ይጠይቃል። ይሄን እንትን ወደ እንትን መቀየር ነው። ገራሚ እንትን ነው።
እንትን ማድረግ ይቻላል። በችንጋ በእንትን በሞተር
ይሄ አሁን በዚህ ሂሳብ አሁን ለአርሶ አደሩ ይቅረብ ቢባል ምን ያህል ይቀርባል? አሁን ምን ያህል ወጪውን estimate አድርጋችኋል?
እንግዲህ አሁን እኛ normally ይሄን ያህል እንትን ዋጋ አላወጣንም እንጂ ፓምፕ አሁን አንድ ፓምፕ እንግዛ ቢባል ከ30 ሺህ ብር እስከ 50 ሺህ ብር አሁን ላይ እንደውም ጨምሮ ሊሆን ይችላል። እኔ በማውቀው 30 ምናምን ሺህ ብር ደርሶ ነው የቆየ ነው።
የቆየ ነው።
አሁን ላይ ደግሞ በጣም ጨምሮ ሊሆን ይችላል። እየወረደ ነው አሁን ያው እቺ አዎ እየወረደ ነው።
ራሱ ነው የሚወርደው።
እቺኛዋን ትፈታታለች። Lock ኳን እቺኛዋን ስትፈታት ትወርዳለች። እቺ እንትኗ ነች።
ይሄ ራሱ ያነሳል ያስቀምጣል ማለት ነው። ራሱ ይሄ እዚሁ የተሰራ ነው።
እዚህ የተሰራ ነው።
አለ አሁን ውጪ እንደዚህ አይነት ነገር ነው
እዚህ ይሄ እንትን አሁን አንድ የቆመ መኪና አለ። ለሱ ማውረጃ ነው የሰራ ነው። በእርግጥ ሸጎሌ ላይም አለ ይሄ ነገር። እኛ ደግሞ system ኡን ቀየር ነው። እነዛ የሰሩበት system እና እኛ የሰራንበት የተለያየ ነው። እንትናቸው mechanism የተለያየ mechanism።
ይሄ ማሽን ይሄ እንደዚህ angular የሆነ እንደ bolt አይነቶች የምናመርትበት ይቺ ማለት ቅርጽ የሚያወጣበት ማለት ነው። ቅርጽ ያወጣል፣ shape የሚያደርገው እዛ shaper machine የምንለው እዛ ቅርጽ የሚያወጣ ነው። ማለት ብዙ አይነት ጥርሱንም ይሰራል። External የሆነ ጥርሶች የሚሰራበት ማሽን ነው። ማለት ለምን እንደዚህ አይነት ጥርሶች በዚህ ማሽን ነው የምንሰራበት ማለት ነው። እንደገና ምን ያደርጋል? ይበሳና እንደዚህ አይነት ቅርጽ ያመጣል። አለን የሆነ አለ አሁን እዚህ ጋር እየተበሳው ቅርጽ እያመጣ ይህን ጥርስ እያወጣለት ለብዙ አይነት አገልግሎት የሚሰጥ ነው።
ይሄ እንደ አዲስ ምርትም ማምረት ይችላል።
ማምረት ይቻላል። አዎ። ስለዚህ key አሁን እንደዚህ አይነት key ቤታ ምናምን key እንትን ይሄ ቅርጽ የሚመጣው በ key ቤቷ በዚህ ማሽን ነው። ይሄ machine shop የሚያመርታቸው ናቸው። እንደ sample የምናያቸው እነዚህ አይነት ምርቶች ነው የሚያመርተው። መፍቻዎች ነው። አሁን ይሄ የመፍቻ ነው። ይሄ መፍቻ ነው። እነዚህ የተለያዩ ጥርስ ያላቸው ይሄ ራሱ የመፍቻ ነው። የዲስክ መፍቻ extractor ይባላል። Extractor እንደዚህ ይፈታና ያወጣዋል። የሚወጣ extractor ያደርጋል ማለት ነው። ስለዚህ እነዚህ አይነት ለመኪና አብዛኛው መካኒኮች በጉልበት ከሚሆን ይሄ extract ያደርግና በቀላል ዘዴ የሚያወጣ ነገር። ይሄኛውም እንደዚሁ መፍቻ ነው። ይሄ ዲስክ bolt ኦች ምናምን የምንፈታበት በዚህ ጋር ነው። ይሄ በጣም ውድ ነው። አሁን አይገኝም፣ ገበያ ላይ የለም። እኛ modify አድርገን ነው በእኛ እንትን እና እንደዚህ አይነት ስራዎችን እንሰራለን።
ይሄም አሁን ቅድም ያልኩት
አዎ ይሄ የቀደም ያሳየው ነው። ይሄ እንደዚህ አይነት ይሄ አሁን በገበያ ላይ በጣም ቢፈለግ ወይም ከውጭ ካልመጣ በስተቀር ቶሎ ላይመጣም ይችላል። መኪናው ከሚቆም እኛ ቶሎ ብለን ወደ ስራ አስገብተን አምርተን ወደ ስራ የምናመጣበት የተለያዩ
እነዚህ ምርቶች ናቸው።
ምርቶች ናቸው። ከሞላ ጎደል ምርቶች ናቸው። እንደ sample ነው። እነዚህ bolt ኦች ናቸው። የተለያዩ bolt ይሰራል። ከትንሽ እስከ ትልቅ bolt ኦች የምንሰራበት ነው። እንደዚህ አይነት ደግሞ adapter ይባላሉ። የሚገናኝ ነው በቱቦ እና የመኪና አንዱ part ነው ውስጡ ያለው ማለት ነው።
ስለዚህ እንደዚህ ብዙ ነገሮች በማድረግ
ብዙ ነገር በማድረግ አዎ፣ ተቋሙ ብዙ ትርፍ ያገኛል ማለት ነው።
በጣም።
ከወጪ ማዳን።
ወጪ በጣም ነው ያዳነው። Machine shop ማለት ከወጪ ነው ማዳን ነው። አሁን እኛ እንትን
ከባትሪ ችግሮች ደግሞ ባትሪ የደከመበትን አውቶቡስ የተሻለ አቅም ካለው አውቶቡስ ጋር በማወራረስ በ jumper በማስነሳት የተለያዩ የትራንስፖርት አገልግሎቶች እንዲሳለጡ ተደርጓል።
የ engine ማውረጃ እና መጫኛ የለም፣ ፋብሪካውም አላመጣም። በእኛ ሰው ኃይል ግን በ machine shop እና በሜካኒኮች engine ኑን የሚያወጣ የሚያወርድ፣ engine ኑ ማለት ሞተሩ እና አንድ ላይ ነው ከ gear box ኡ ጋር ያለው። ያንን ምን ያደርጋል? ሙሉ set ኡን አውርዶ እዛ maintain ተደርጎ ያንን ደግሞ መልሶ የሚጭንልን ማሽን በእኛው በአንበሳ የከተማ አውቶቡስ አገልግሎት ድርጅት ሰራተኞች የተሰራ ነው። ከውጭ ቢምጣ እንኳን ቢባል ከ500,000 ብር በታች የምናገኘው ነገር አለ። ያውም ደግሞ ለዚህ የሚሆን፣ ለእኛ መኪና የሚሆን ገና ዲዛይን ተደርጎ ብዙ process ውስጥ አልፎ የሚመጣ ነው። ግን የአንበሳ ቴክኒክ ሰራተኞች፣ machine shop ክፍሉ አንድ ላይ በጋራ ሆነው ይህንን የ engine ማውረጃና መጫኛ በዚህ በቅርብ ጊዜ ውስጥ ሰርተው ለአገልግሎት አውለውታል። ይሄን ወደፊት ለሌሎች አጋር ድርጅቶች፣ ለሸገር፣ ለ public፣ ለሌሎችም ማጋራት የምንችለውና scale up የሚደረግ ስራ ነው የተሰራው። እንደዚሁም ደግሞ በክሊኒካችን ለክሊኒክ አካባቢ ፎቅ ላይ ነው ያለው ክሊኒካችን። ያንን ሰው የተጎዳ ሰው ድንገት ቢኖር መውጣት ተሸክሞ መውጣት ወደ ላይ ማውጣት ስለማይቻል በራሳችን አቅም lift machine ሰርተን ወደ 800 ሺህ የሚያወጣ lift machine በድርጅቱ ሰራተኞች ተሰርቶ ወደ አገልግሎት የገባና ስራ ላይ የዋለ ነው ያለው።
የጎማ ችግሮችን ደግሞ የፊት ጎማዎችን ወደ ኋላ፣ የኋላውን ወደፊት በማምጣት ችግሩን መቅረፍ ተችሏል።
አሁን የጎማ ጎማ ገበያ ላይም የሚገኝበት ሁኔታ የለም። ከተገኘም ደግሞ በጣም በትልቅ ዋጋ ነው የሚገኘው። ስለዚህ ያንን ማግኘት ስለማይቻል ጎማ በራሳችን አቅም መልሶ የመጠቀም recap የተቀዳደደ ጎማ ተጨማሪ አንድ አመት ማገልገል እንዲችል ተደርጎ recap እየተደረገ የሚሰራበት ሁኔታ ተችሏል ማለት ነው። Airbag ማለት የመኪናውን totally መኪናው እንዲንቀሳቀስ የሚያስችል ጉዳይ ነው። እሱን ከገበያ ማግኘት የማንችልበት ሁኔታ የነበረው። ስለዚህ እሱን ማግኘት ስለማይቻል recap ማድረግ፣ የተቀዳደደ airbag በአጭር ጊዜ ውስጥ ተጠግኖ ማውጣት የቻልንበት ሁኔታ አለ። የተለያዩ የፍሬን ሸራዎች አሉ። በመጠገን በማደስ መጠቀም የቻልንባቸው ነገሮች አሉ። ይሄ በጣም ትልቅ ተቋሙ ላይ ትልቅ አቅም የሆነ ስራ ነው ማለት ነው።
ከዚህ በተጨማሪም airbag በ modification ና ወይንም የተለያዩ ምርቶችን በማከል የመለዋወጫ እጥረቱን በተቻለ መጠን ለመቅረፍና የአውቶቡሶችን ጥገና በማጠናከር የየቀኑ አማካይ አውቶቡስ አቅርቦት መጠኑ ከ630 በታች እንዳይወርድ ማድረግ ተችሏል።